በራያ ግንባር የሚገኙ የሀገር መከላከያ ሰራዊት የአማራ ልዩ ኃይልና የአማራ ሚሊሻ አባላት በትህነግ ለተጎዱ ለአካባቢው ነዋሪዎች ድጋፍ አደረጉ። የአማራ ብዙኃን መገናኛ ድርጅት ህዳር 9 2013 ዓ.ም ባስተላለፈው የዜና ዘገባ በራያ ዋጃ የትህነግ ከሃዲ ቡድን አመራሮች ሲያደርሱበት የነበረው የሰብአዊ መብት ጥሰት፣ ግድያና አፈና በተመለከተ መዘገባችን ይታወሳል። በዘገባችንም የህገ ወጡ ትህነግ ቡድን የግፍ ጽዋ ከቀመሱት የአራት ልጆች እናት ከሆኑት ወይዘሮ አበባ ጌጡና ሌሎች ተበዳይ ወገኖች ጋር ቆይታ አድርጎ ነበር። የወይዘሮ አበባ ባለቤት ሀገራዊ የፖለቲካ ለውጥ ሂደትን ሲደግፉ ለታሰሩ ጓዶቻቸው ድምፅ ለመሆን ሰላማዊ ሰልፍ በመሳተፋቸው ብቻ በህገ ወጡ ትህነግ በግፍ ተገድለዋል። ለልጆቻቸውና ለእርሳቸው ህይወት መሰረት የሆኑት ባለቤታቸውን ማጣታቸው አሁን ላይ አስቸጋሪ ህይወትን እንዲመሩ እንዳደረጋቸው መግለጻቸውን አስመልክተን ዘግበናል። ሁሌም ከራሱ አልፎ ለሌሎች የሚኖረው የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ አባላት ዛሬም ለሌላ ህዝባዊ ወገኝተነታቸው በተግባር አስመስክረዋል። ካለው ላይ ቆርሶ የሚመግበው ብሎም የህዝብና ሀገር ከራሱ በፊት የሚያስቀድመው ሰራዊት ለእኚህ እናት አለውለውት በማለት በራያ ግንባር የሚገኙ የሀገር መከላከያ ሰራዊት የልዩ ኃይልና የሚሊሻ አባላት ሁለት ሰንጋ በሬና አምስት በግና ፍየል ለወይዘሮ አበባ በሌትናል ኮሎኔል መንገሻ አባተ ተበርክቶላቸዋል። ወይዘሮ አበባ ጌጡም ለተደረገላቸው ድጋፍ ምስጋናቸውን ገልጸው ሰራዊቱ ዘመቻውን በድል እንዲያጠናቅቅ እናታዊ ምርቃቸውን ለግሰዋል። መረጃው ከቆቦ ከተማ ብልጽግና ፓርቲ የተገኘ ነው።